በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽርሐ አርያም አንጎለላ ኪዳነ ምሕረት ወይም ሰሚነሽ ኪዳነ ምሕረት የምትገኘው ከታሪካዊቷ ደብረ ብርሃን ከተማ 10 ኪሎ ሜትር ርቀት ላይ በባሶና ወረና ወረዳ በአንጎለላ ቀበሌ ሲሆን፣ ይህች ጥንታዊት ቤተክርስቲያን የተቆረቆረችው በ1487 ዓ.ም በአጼ ናዖድ ዘመነ መንግስት ሲሆን በብዙ ነገስታትና ምዕመናን ዘንድም እጅግ ተወዳጅ ስፍራ ሆና ቆይታለች። የመጀመሪያው ህንፃ ቤተክርስቲያን በጣሊያን ወረራ ወቅት ቃጠሎ ደርሶባት የነበረ ሲሆን ከዚያ ጊዜ በኋላም በመቃኞ ለዓመታት ከቆየች በኋላ በ1989 ዓመተ ምህረት እስካሁን ድረስ ያለችው ክብ ቅርጽ ያላት ህንፃ ቤተክርስቲያን ከአካባቢው ድንጋይ ተከርክሞ እንድትሰራ ሆኗል። ቤተክርስቲያኒቷ የውስጥ ክፍሎች ሕሊናን ወደ ሰማያዊ ዓለም በሚመስጥ መልኩ በተለያዩ ቅዱሳት ስዕላት አሸብርቀዋል። ቤተክርስቲያኒቷ ጥንታዊትና የብዙ ነገስታት መዳረሻ እንደመሆኗ መጠን ብዙ ሃይማኖታዊና ታሪካዊ ቅርሶችን ታቅፋ ይዛለች። ከነዚህም ጥንታውያን መጽሐፍት እንዲሁም የቤተክርስቲያኒቷ ስትገለገልባቸው የነበሩ ንዋያተ ቅዱሳን ዋና ዋናዎቹ ናቸው። ጽርሐ አርያም አንጎለላ ኪዳነ ምሕረት ከሚለው ስያሜው ይበልጥ ቤተክርስቲያኒቷ የምትታወቀው ሰሚነሽ ኪዳነ ምሕረት በሚለው ስያሜዋ ሲሆን ይህም ብዙዎች በዚያ ስፍራ ጸሎታቸው ስለተሰማላቸው የሰጧት ስያሜ ነው። የእናታችን የእመቤታችን የቅድስት ኪዳነ ምሕረት ምልጃዋ በረከቷ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።